ትላንትና ቀን ስትላላጥ የነበረችዋ ባለትዳር ወንድ ላይ የተንጠለጠለችዋ ስትስም ሳመኝ ስትል የነበረችዋ ሴት እንግዲህ ዛሬ መጣችና ክብር እንደ መድኃኒት ነው፣ ሕፃናትን በማያገኙበት ቦታ አስቀምጡት ብላ እንግዲህ ምክር ሰጠችን፣ ምክር ሰጠችን። ሻወር ከራስ ይጀምራል። ትላንትና ምን እያደረግሽ ነበረ? አሁንም እኮ አብርሃም ስለራቀሽ እንጂ እኮ ወደ ኋላ አትይም ነበረ። ምን ነው ሸዋ እኛን ክብር ልታስተምሪን? ክብር በደንብ አድርገን እናስተምርሻለን። እውነት በደንብ አድርገን ነው የምናስተምርሽ እንጂ ልታስተምሪን ኧረ በለው እናንተ እናንተ ተጫውተው ተጫውተው ባልገው ባልገው መጨረሻ ላይ ለእኛ ምክር ሊሰጡን ይመጣሉ እንዴ? የየትኛው ክብርሽ ነው ባክሽ? የየትኛው ክብርሽ ነው? ክብረ ቢስ። ትላንትና ከባለ ትዳር ወንድ ጋር ሲላላጥ የነበረው ማን ነው? ሳመኝ ሲል የነበረው ሲያስገድድ የነበረው ማን ነው? ማን ነው? ባለትዳርን ሴት እዛ ጋር አቁመሽ እርጉዝን ሴት ከእሷ ጋር ስትከራከር እሱ ላይ ልጥፍጥፍ ስትይ ማርቆስ የራሱ የተሸማቀ ምንድን ነው እናንተ የተሸማቀቀብሽ ረሳሽው እንዴ? አንቺ ውርደታን ቅሌታም! አሁን አንቺ መጠሽ ስለ ክብር ልታስተምሪን ነው እንዴ እኛን? እንዴ በደንብ አድርገን ነው እኛ ተመልካችን የምናስተምርሽ። እውነት እናስተምርሻለን እንጂ አታስተምሪንም። ጭራሽ ብለው ብለው እኛን ክብር ስለ ክብር ለእኛን ይነግሩናል እንዴ? ደነዝ መች ራስሽን ጽድት አደረግሽና፣ መች ከብልግና ወጣሽና፣ መች ከቆሻሻ ተግባርሽ ወጣሽና? መጀመሪያ የሰው ልጅ ጥርት ሲል ጽድት ሲል ራሱን አስከብሮ ሲኖር ከባለትዳር ወንድ ሳይለጣጠፍ ለገንዘብ ብሎ ለዩቱብ ብሎ ከባለትዳር ወንድ ጋር ሳመኝ ቅበጥርሴ ስትይ የነበርሽ እኮ አንቺ ነሽ። ኧረ ምኒቱ ባለጌ ነሽ በእናትሽ። የሚነግርሽ የለሽም እንዴ? ማለት ልክ ልክሽ የሚነግርሽ የለም መሰለኝ። አታውቂም እንዴ? ማለቴ ክብርሽ እንደወረደ ምናምን የሚነግርሽ የለም አጣሽ እንዴ? ኧረ እኔ እነግርሻለሁ፣ በደንብ አድርጌ እነግርሻለሁ፣ እውነት እነግርሻለሁ። አንቺ እኮ ክብረ ቢስ ነሽ፣ የወረድሽ የዘቀጥሽ። እኔ ይቅርታ አድርጉልኝና የአብርሃም ደጋፊ ቅር ሊላችሁ ይችላል፣ ግን የወረደችና የዘቀጠች ሰገጤ ሴት ናት። ምክንያቱም ባለትዳር ወንድ ስትስም ነበረ። እሱም የመጣችው ለዩቱብ ነው። ዩቱብ ሊከፈትላት ልታድግ ነው የመጣችው። ተከፈተላት አይደለ? እንግዲህ ዛሬ ላይ መጣችና ክብር ምንድን ነው ያለችው? ክብር ምንድን ነው የሚለው አንብቦት መጀመሪያ ላይ ግን ሕፃናት በማያገኙበት ቦታ አስቀምጡት። እውነትሽን ነው ተናግረሽ ሞተሻል። የየትኛው ክብርሽን የየትኛው ክብርሽን? እኛ እኮ ከነዘር ማንዘርሽ እኮ አይተናል እኮ በደንብ ሙሉ ቤተሰብ ሙሉ family ሽ እኮ አየን፣ እውነት አየን። ልብሳቸው ራሱ አለባበሳቸው ራሱ ምን አይነት አለባበስ እንደምትለብስ እኮ አየን። አሁን እዚህ ጋር ክብር ክብር ያጫውታታል። ለየትኛው ክብርሽን ነው እንዴ? ሰው እኮ መጀመሪያ ላይ ዞር ብሎ የጀርባውን ያስታውሳል እኮ፣ ትላንትና ያደረገውን እኮ ያስታውሳል። ዛሬ ላይ ሚዲያ ላይ ይሄ ሁሉ የተዝረከረክሽው ሳመኝ እስከምትይ ስጥልጥፍጥፍ ስትይ ሚስቱ እርጉዝ ሚስቱ አጠገቡ ቆማ አንቺ እጁን እጁ ላይ እጅሽ ከተሽ ምናምን ስትባልጊ እኮ ነበርሽ። ስንት ነገር አደረግሽ፣ ስትስሚው ነበርሽ፣ ፈገግ ስትይ ነበርሽ። ሲመጣ ባልሽ ይመስል እንዴ መጀመሪያ ክብር ምን እንደሆነ ራሱ አታውቂም አንቺ ሲጀመር። እና ቤተሰብ እንግዲህ ክብረ ቢሷ መጣችና ስለ ክብር እያስተማረችን ትገኛለች። እኔ ሴት ልጅ ከፍ ዝቅ ማድረግ አልፈልግም። በእርግጥ በነገራችን ላይ ግን ስለ ክብር እኛን ልታስተምሩ አትምጡ ዩቱበሮች፣ እናንተ ባለጌ ዩቱበሮች፣ ስዳድጎች፣ ስዶች ማለት ነው። ያደረጋችሁ ነገር አድርጋችሁ ከዛ በኋላ ስለ ክብር ለማስተማር ተመልካችን አትምጡ። ተመልካች በደንብ አድርጎ ስርዓት ምን እንደሆነ ያስተምራችኋል። እውነቴ ነው የምላችሁ፣ በደንብ አድርጎ ነው ለእናንተ ያስተምራችሁ። እናንተ እኮ ማለት ነው አደባባይ ላይ አልጋ ይዛችሁ ትወጡ ነበረ። በተለይ ጊዜ ቡታጀራ ያላችሁ አንዳንድ ባለጌ ዩቱበሮች በአደባባይ ላይ አልጋ ይዛችሁ ትወጡ ነበረ። ተመልካች ተቃውሞ ባያቀርብባችሁ ተቃውሞ ባያቀርብ እስከ ዛሬ ድረስ ስንት ነገር ራቆታችሁ ትመጡና አልጋ ይዛችሁ ትቀርቡብን ነበረ። የምሬ ነው የምላችሁ ትቀርቡብን ነበረ። ስለ ክብር እየታቁና ስለምን ስለ ቤተሰብ፣ ስለ ማንነትሽ፣ ስለ ጀርባ ማንነትሽ፣ የነገ ህይወትሽ፣ ስለ ነገ ልጆችሽ ምን ይሉኛል የማለት እንትን እየታውቁና ምንም አታውቁም። የምታውቁት ምንድን ነው? መባለግ፣ መዋሸት፣ መለጣጠፍ፣ ዶላር ማግኘት፣ ይሄ ነው የምታውቁት። ከዚህ ውጭ ምንም የምታውቁት ነገር የለም። በተለይ ሴቶቹ፣ አብሶ ሴቶቹ፣ እውነቴን ነው የምላችሁ፣ አብሶ ሴቶቹ ባለጌዎች እና ወንዶችም እየጎተቱ ያመጧቸዋል፣ ይሸቅሉባቸዋል። ያንንም ጎትቶ ያመጣል አብርሃም ነው የሚለው። ያንንም እቺ ደግሞ ጭራሽ አብሳው ነበረ ሰሞኑ። ዛሬ ላይ መጣ ስለ ክብር ወየው! ኧረ ሰው እኮ መጀመሪያ ላይ ስለ ክብር ስለ ራሱ ሻወር ከራስ ይጀምራል። ታጠቢ፣ እሺ ታጠቢ፣ መጀመሪያ ላይ እውነት ታጠቢ፣ ታጥበሽ ነይና ስለ ክብር ታስተምሬናለሽ። እና ውድ ቤተሰቦች እኔ በጣም ነው የሳኩኝ። ሰው በዚህ ልክ ይቀልዳል እንዴ? ሰው በዚህ ልክ ያሾፋል እንዴ? እኔ ለመጀመሪያ ጊዜ አየሁኝ። እውነቴ ነው የምላችሁ ለመጀመሪያ ጊዜ እቺ ሴትዮ አየሁኝ። እኔማ አይቼ የማላቅም ነበረ በዚህ ልክ ከምታሾፍ። እኛን አሁን ንቃን ነው መሰለኝ እንደዚህ መልእክት ለምታስተላልፍልን። የየትኛው ክብርሽ? እናትሽ የለበሰችው ልብስ አይተሽዋል? አንቺ የምትጠቀሚው ልብስ አይተሽዋል?
ልብስሽ ራሱ ያስገምትሻል። በአለባበስ የሰው ልጅ አይገመትም ልትሉ ትችላላችሁ። በአለባበስ በደንብ አድርጌ ገምተዋለሁ። ምክንያቱም ራቆቷ ነው የምትሄደው። ላይ ኮን አውጥታ ይህ ምንድን ነው? ከጉልበተዋ በላይ ምንድን ነው? ከቁርጭምጭሚት ኧረ አይደለም፣ ከጉልበት የምን ቁርጭምጭሚት ነው? እሱማ ተውት እና ከጉልበትሽ በላይ ነው የምትለብሽው። እናትሽም እንደዛ ቂጧ እኮ ይታያል። እናትሽ የሆነ ቀን አይቻታለሁ እኔ ቪዲዮ፣ ኧረ ፎቶ አለ እኔ ጋር መሰለኝ። ለነገሩ ስልኬ ላይ የለም፣ የሆነ ቦታ አለ፣ አመጣዋለሁ ማምጣት ከፈለግኩኝ። እና እዛ ጋር ራሱ ተዝረክርካ ቁጭ ብላለች። አንቺም እንደዛው። ለማንኛውም ክብር ምን እንደሆነ በደንብ አድርገሽ ከነ ቤተሰብሽ ተማሪ። ምክንያቱም አንቺ መጣሽ፣ ይሄ ቆሻሻ ተግባር አመጣሽ፣ ቡታጀራ በጠቅላላ አሰደብሽ፣ አንቺ ነሽ እያሰደብሽ ያለሽው። ለማንኛውም ቤተሰቦቼ እኔ መናገር አልፈልግም ነበረ፣ ነገር ግን ስለ ክብር ለተመልካች ማስተማር አትችልም። ለተመልካች እንደዚህ አይነት መልእክት ማስተላለፍ አትችልም። ገባችሁ? አትችልም። የትላንትና ማንነቷ፣ ትላንትና ያደረገችው፣ ትላንትና የተለጣጠፈችው፣ ትላንትና የተሳሳመችው፣ ትላንትና ሳመኝ ብላ ስታስገድድበት የነበረው ቪዲዮዎች አውጥተን መናገር እንችላለን። አውጥተን መፈትፈት መዘርዘር እንችላለን። ስለዚህ ከምትዋረጅ አርፈሽ አትቀመጪም እንዴ ወራዳ። ለነገሩ ውርደት ምን እንደሆነ ራሱ አታውቂም። ውርደት ምን እንደሆነ ብታውቂ ኖሮ እንደዛ አትለጣጠፊም ነበረ። ማለት አትመጪም ነበረ ከአብርሃም ጋር፣ ከባለትዳር ወንድ ጋር። የፈለገ ነገር ዩቱብ ይከፈትልሻል ቢባል፣ የፈለገ ነገር አንቺ ሰው እኮ ድሃ ቢሆን እንኳን አረብ ሀገር መጥቶ ሰርቶ ይለወጣል እኮ። አረብ ሀገር መጥቶ ሰርቶ ያገኛል። አንቺ ግን እዛ ቁጭ ብለሽ ባለትዳር ወንድ ጋር ሳመኝ እንዴ ሳመኝ ያለችው ረሳችሁ እንዴ ቤተሰብ? እንዴ ማርቆስ የተሸማቀቅባትን ያፈረባትን አላያችሁም እንዴ? አፉን ሲይዝ፣ የምር አፉን ሲይዝ እሱ ረሳችሁ እንዴ? ስለ ክብር እኛን ልታስተምረን ትመጣለች እንዴ? ቅሌታም የምር ወራዳ እኮ ነሽ አንቺ። እኔ ደህና ጠፍተሽ ነበረ፣ መልሰሽ ልትመጪ ነው እንዴ? ጥፊ። ለማንኛውም እንዳትመጪ። በአብርሃምም እንደሆነ ከዚህ በኋላ የሚያቀርብሽ አይመስለኝም። እውነት ለመናገር አያቀርባትም፣ የሚያቀርባት አይመስለኝም። ያው ሚስቱ መውለጃው እየደረሰች ስለሆነ ከዚህ በኋላ እንደዚህ አይነት ስራ አይሰራም ሲጀመር። ሩታም እስከምትወልድ ድረስ ተብሎ ነበረ ይህ ሲሰራ የነበረ ቆሻሻ ተግባር። ስለዚህ እኔ ከአሁን በኋላ የሚሰራ አይመስለኝም፣ የሚሰራ አይመስለኝም። ሄዶ ሚስቱ ነው የሚያገኘው እንጂ ሄርሜላን አይደለም። እሷን የሚያገኛት አይመስለኝ። እሷን ካገኘት የምር ያሳፍራል አብርሃም፣ የምር ያሳፍራል። አያገኛትም ነው የምለው። እና ብዙ ልጆች ተደናብራችኋል። ምክንያቱም የትኛው ክብሯ ነው እያላችሁ ነበረ። እኔስ የትኛው ክብሯ ነው? እኔ እኮ ስቅ ያለው በመጀመሪያ ስቅ ያለው ግን አናደደችኝ። በኋላ ደግሞ የትኛው ሰው እኮ ክብር ሲኖረው ለምሳሌ ሩታ መታ ይህንን ነገር ይሄ ጥቅስ ብትፖስት ሩታ ላይ ያምራል፣ በደንብ አድርጎ ያምርባታል ማለት ነው። ስለ ክብር ምንነት ስለምታውቅ፣ ጥንቃቄ ስለምታደርግ፣ ልጥፍጥፍ ስለማትል እሷ ብትጠቀመው ያምርባት ነበረ። ግን ሩታ አይደለም የተጠቀመችው ማለት ሄርሜላ ናት። ታዲያ ሄርሜላ የትኛዋ ክብሯ ነው እንዴ? መቼ ተሰብስባ ቁጭ አለች? ሁለት ልጅ ቡታጀራ አስቀምጣ እኮ ነው እዚህ ጋር አሻሼ ገዳሚ ስትልብን የነበረችው። ዛሬ ላይ መታ ተመልካችን ክብርን እንደ መድኃኒት ነው ህፃን ልጅ በማያገኝበት ቦታ አስቀምጦት። ኧረ እባክሽ እውነትሽን ነው፣ እውነትሽን ነው። ሻወር ከራስ ይጀምራል። ገምተሻል፣ ታጠቢ የኔ እናት፣ እውነት ታጠቢ። ገምተሻል፣ ግምት ነው ያልሽው። ሚዲያውም አግምተሽዋል። አብርሃም ርቋል። አሁን ይኸው ቪዲዮ የራሱ እየሰራች አይደለም። አያችሁ አይደለም? በሱ እኮ ነው ተንጠልጥለው የሚኖሩት እናንተ መድረሻ ቢሶች ማለት ነው። ለማንኛውም ቤተሰብ ሰላም ሆኖልኝ ሆሆ።